ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። ያው እንግዲህ ዛሬም በድጋሚ መጥቻለሁ። እውነት ለመናገር በጣም አመመኝ፣ እግዚአብሔር ነው የምላችሁ አመመኝ ማለት ነው። በእነዚህ በሁለት አዲስ አበባ ላይ በእነዚህ በሁለት ህጻናት ላይ የተደረገው ድርጊት እጅጉን አመመኝ፣ ልቤ ተሰበረ። ምክንያቱም ይሄ ነገር ነገም በየራሳችን ቤት ይንኳኳል ማለት ነው። ደግሞ የሚገርማችሁ ነገር የህፃናትን ሞት ምን አይነት እንኳን አይደለም በሰው እጅ ተገለው ቀርቶ ማለት ነው እግዚአብሔር እንኳን ፈልጎና ጠርቷቸው ሲወስዳቸው እንዴት ልባችን እንደሚሰበር እኔም አውቀዋለሁ። የወንድሜ ልጅ ሳጣ እኔም ምን አይነት ስብራት እንደሆነ አውቀዋለሁ ማለት ነው። የነዚህ እናትና አባት የነዚህ ህፃናት እናትና አባት ማለት ነው ልብ በምንድንስ ቃል ነው የሚጠገነው? በምንስ ነው ያልባቸው የሚመለሰው? እስከ መቼስ ነው የዘላለም ህይወት እስከ ዘላለም ድረስ ባሉበት ልባቸው ተሰብሮ የሚኖር ነው? እግዚአብሔር ነው የምላቸው። እኔ እንጃ በጣም ያማል። ሁላችሁም ዩቱበሮችም ማለት ነው ሁላችሁም ድምጽ ልትሆኑ ይገባል ለእነዚህ ህፃናቶች። ህዝብም መንግስትም ፍርድም መስጠት አለበት ለዚች ለአረመኔ ለጨካኞች በእነዚህ ጨቅላ ህፃናት ላይ እጇን ሰንዝራ ባበለቻቸው በእጇ ባበለቻቸው መልሳ ደግሞ ሰይፏን ለላከችበት አረመኔ አይደለም ሞት ሌላም ይገባታል። ስለዚህ ፍትህ ለነዚህ ህፃናት ማለት ነው። እንደ ሌሎች ወንጀል እንደ ሌላው ወንጀል ማለት ነው ተስበስብሶ መቅረት የለም ማለት ነው። ይህ በህዝብ መሃል ወጥቶ አስፈላጊውን እርምጃ መወሰድ አለበት። ማርያምን ነው የምላችሁ። በጣም ነው ያመመኝ፣ በጣም ማለት ነው። በጣም እንኳን አይደለም ህፃን ልጅ በሰው እጅ ያውን ሁለት ማለት ነው ያውን ሁለት የነዚህ ህፃናት በኢትዮጵያ ምድር ላይ አሁን የመጨረሻ ይሆናል ማለት ነው። ፍርድ መሰጠት አለበት፣ በቃ አለበት። በኢትዮጵያ ምድር ላይ የነዚህ ህፃናት ደም ፈሶ መቅረት የለበትም። እስከ ዛሬ ድረስ ይቅርታ፣ እስከ ዛሬ ድረስ ከባለስልጣናት አንስቶ ምስኪኖች ወጣቶች አልቀው በታክሲው በተለያዩ መንገድ አልቀው ተገለው ተጥለው አልቅሰን ዝም ብለን፣ አሁን ግን ይበቃል። ለነዚህ ህፃናት በህዝብ በአዲስ አበባ ህዝብ ወጥቶ ህዝቡ ይችን አረመኔ ጨካኝ ከየትም ትምጣ ከየትም ማለት ነው። አሁን ደግሞ ከጎንደር ነው የመጣ ምናምን ብሔርኛ ብሔር የትም ትሁን የትም ማለት ነው የእናቴ ልጅም ትሁን፣ ምክንያቱም እነዚህ ህፃናት ምንም የማያውቁት ነው የገደለች። ስለዚህ ማለት ነው ብሔሩን ተውትና የነዚህን ህፃናት ደም መልሱ ማለት ነው። አስፈላጊውን እርምጃ ይወሰድባት። አማራ ኦሮሞ መባሉ አይጠቅምም ማለት ነው። ማንኛውም ገዳይ፣ ማንኛውም ወንጀለኛ አስፈላጊውን እርምጃ ይወሰድበት። እንዴ እስከ ዛሬ ድረስ ስንቶችን እኮ አተናል። የጎረቤቶቻችን ወጣቶች አተናል። በትንሽ ነገር ማለት ነው ባለመግባባት መነጋገር እየተቻለ ነገር ግን በዚህን አጠቃዋለሁ በሚል እኮ ስንቶችን አተናል መሰላችሁ። ስንቶች እኮ ወንድሞቻችን እኮ ልጆቻቸውና ሚስታቸውን ትተው ሂደዋል። ስንቶች ወጣቶች ሴቶች እኮ ተገለው ተቀርቷል። ነገሮቹ ሁሉ ሽፍንፍን ተብሎ ለመንግስት ተብሎ እኮ ቢፈረድባቸውም ተገኙ ተብሎም 10 20 ዓመት እየታሰሩ እኮ የተቀመጡ በመንግስት እጅ እየበሉ እየጠጡ እኮ እነሱ እኮ በጤናቸው ነው። የቤተሰብ ልብ ግን ዘላለሙን እንደተሰበረ የቀራለ። ስለዚህ ማለት ነው ሁላችሁም ማለት ነው የኢትዮጵያ ሕዝብ ድምፅ ሆናችሁ ለነዚህ ልጆቻቸው እንኳን ባይመለሱላቸው እሷን ብቻ አይደለም ከጀርባው ያለውም ተጣርቶ አብሮ አስፈላጊውን እርምጃ መወሰድ አለበት። ዝም ማለት አያስፈልግም። በቃን ከእንግዲህ ከሌ ገደለው ተብሎ ማልቀስ ማልቀስ በቃን። ከእንግዲህ አስፈላጊውን እርምጃ በኢትዮጵያ መወሰድ አለበት። መንግስት እርምጃውን ካልወሰደ ህዝብ ለእነ እንደዚህ አይነቶች አረመኔ እስር ቤት ወስዶ መቀለብ ሳይሆን አስፈላጊውን በህዝብ በአደባባይ አስፈላጊውን እርምጃ መደረግ አለበት። ማርያም ነው የምላችሁ። በጣም ነው ያመመኝ፣ በጣም ማለት ነው። በጣም ነው ያመመኝ፣ በጣም። እኔ ትናንትና ልቤን አፍኜ ሰዎች ተኝተው ነበር ሳያቸው እኔ እንጂ አልቻልኩኝም። እግዚአብሔር ነው የምላችሁ አልቻልኩኝም። አሁን ግን አጋጣሚ የልቤን መናገር እችላለሁ። አጋጣሚ ሰዎች ወጥተውልኛል ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሁላችሁም ትላልቅ ዩቱበሮች ማለት ነው ለእነዚህ ህፃናት ድምጽ መሆን አለባችሁ። ማንም ከትንሽ ከትልቅ የለም። በቃ ኢትዮጵያ የሆነ ሁሉ የነዚህ ህፃናት ደም ውጤት ሳናገኝ ዝም ማለት አያስፈልግም። እነዚህ ህፃናቶች ምንም ሳይሰሩ፣ ምንም በምድር ላይ ሳይኖሩ፣ ምንም ክፉና በጎን ሳይሰሩ ወደ አባታቸው ሂደዋል። ግን እናት እና አባትን እንዴት ነው የሚጠገኑት? በምንስ ነው ውጤት? ለእነሱ እንኳን ልባቸው ባይመለስም ግን ለህዝቡ ጥያቄ፣ ለእኛ ግን ለዚች ወንጀለኛ ከዚችም አልፎ ከጀርባዋ ስለሚል ተጣርቶ በደንብ ያም በስር ያለው ወንጀለኛ ውስጡ ይጣራልንና ማለት ነው። ይቺ ገዳያ ብቻ አይደለም፣ አስገዳይም ሆነ በውስጧ ካለ አብሮ አተባባሪ ካለ ለዛም ሰው አስፈላጊውን ህዝብ እንዲማርበት በአደባባይ ነው። በአደባባይ ህዝብ ተሰብስቦ አስፈላጊውን በአዲስ አበባ እንዲደረግ እጠይቃለሁ እኔ ራሴ። ይሄ የሁላችሁም ሀሳብ ይመስለኛል። ስለዚህ ለነዚህ ህፃናት ድምጽ ሁኑ፣ ድምጽ ሁኑ። የነዚህ ህፃናት እንደ ሌሎች እንደነ ቴዲ ቡናማው፣ እንደነ ስመኘው በቀለ ደማቸው ፈሶ በከንቱ እንዳይቀር እንዳይቀር፣ በቃ ከዚህ ላይ ይብቃ ልንል ይገባል። ያሁኑ በቃ ልንል ይሆናል። ትላልቆኞችስ በስልጣናቸው ተባለ ዝም ተባለ፣ እንደዚህ ተባለ። ትላልቆችስ አውቀው በዚህም ሰርቶ ተብሎ ዝም ተባለ ማለት ነው። በብሔርም ተይዞ ዝም ተባለ። አሁን ግን በቃ በእነዚህ በህፃናት ማለት ነው፣ አይደለም ለትምህርት ለመብል እኮ ማለት ነው። እጃቸው እኮ ገና ያልጠነከረ ህፃን ላይ ነው አንገቷ ላይ ገመድና ቢላዋ የሰረዘኝ። ስለዚህ ለዚች ለእነደዚህ አይነቶች አረመኔ ወንጀለኞች ምንድን ነው ልባችን የሚራራው? ነገም እኮ እያንዳንዳቸው ማለት ነው እነዚህን ሰዎች የነዚህ ህፃናትና አባት ሰዎች ማለት ነው ልባቸውን እኮ ማለት ነው መሰበር ብቻ አይደለም፣ በምንም አጣገኑትም፣ በገንዘብም አጣግኑትም፣ በቃላትም አጣግኑትም ማለት ነው። የነዚህ በቃ ተሰብሯል፣ አብቅቷል። ስለዚህ ለነሱ ልባቸው እንኳን ተጠግኖ ባይመለስም ግን የህፃናቶች ደም ግን በከንቱ ፈሶ መቅረት የለበትም። ሁላችሁም ድምፅ ሁኑ። የኢትዮጵያ ህዝብ መንግስት ለዚች ወንጀለኛ፣ ለዚች አረመኔ፣ ለዚች የሰይጣን ቁራጭ አስፈላጊውን በህዝብ መሀል እርምጃ እንዲወሰድ ይሄ የሁላችንም ሀሳብ ይመስለኛል። ሌላ ወሬ ዝበከበክ አያስፈልግም እንጂ ወስዶ እስር ቤት የእድሜ ልክ ቅጣት አያስፈልግም። በቃ እስቲ በህዝብ ማለት ነው። በነገራችን ላይ ማለት ነው አዲስ አበባ ይሄ ብቻ ወንጀል ሲፈጸም አይደለም። አዲስ አበባ ላይ ብዙ የደሃ ልጆች ቤተሰብ የሚያስተዳድሩ ተገለዋል። ብዙ ሴቶች ማለት ነው ብዙ ሴቶች ተገለዋል፣ ተደፍረዋል። ብዙ ነገር በተለይ አዲስ አበባ ወንጀል ይሄ ብቻ አይደለም። በጣም ብዙ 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 ወንጀል ነው የተደጋገመ። በጣም ብዙ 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 ማለት ነው። አዲስ አበባ ሰው የሚገደልበት ነው ሆኗል። የድሮን ባላቅም አሁን ግን እኔ ከማየው በተለይ በ social media ከማየው የት ነው አዲስ አበባ ተገደለ፣ የት ነው የታክሲ ሹፌር፣ የምስኪን የደሃ ልጅ የሚያሳድገውን ወጣት እየተገደለ ነው። በጎ ስራ ላይ የሚሰራውን እየተገደለ ነው። ስለዚህ ብዙ ወጣቶች አልቀዋል። እንደዚህ አይነት ወንጀል በአዲስ አበባ ብቻ ባይሆንም ነገር ግን ማለት ነው አሁን አስፈላጊ የሆነውን ቅጣት ለዚች አረመኔ ለእሷ ብቻ አይደለም ከጎኗም ካለ ሰው ተጣርቶ ያም ሰው በህዝብ መሀል በአደባባይ አስፈላጊውን እርምጃ እንዲሰጥ እንጂ እስከ መቼ ድረስ፣ እስከ መቼ ድረስ እንጂ በተለያዩ ሀገርማ ማለት ነው በአዲስ አበባ በተለያዩ ሀገርማ እኔ የማረሰው ማለት ነው አንድ የኛ የሰፈራችን ላይ አንድ ቪዲዮ ሰርቻለሁ። አንድ የሰፈራችን ላይ ማለት ነው በመሬት እሱ መንግስት ያዘዘውን ነው እንግዲህ የሚሰራ፣ መንግስት አከፋፍሎ ለልጆቹ ሲፈረድለት እንዴት ለእኔ አንተ ቆርሰህ የምሰጥ ተብሎ ማለት ነው እንግዲህ መንግስት ያዘዘው እንጂ እሱ ያዘዘው አይደለም። ነገር ግን ያ ልጅ ሄዶ ከዛ ከስራ ወደ ፋስ ቀና ሲል በዛው ተደፍቶ ነው የቀረ። ይሄ ማለት የኛ ወንድማችን ይዘንጋው ሙጬ ይባላል። የሞጣ ልጅ ነው ማለት ነው።
እንደነዚህ ብዙ አይነት ወንጀል ተሰርተዋል ማለት ነው። ግን ለህዝብ መማሪያ ይሆን አስፈላጊ እንደ ሌሎች ሀገራቶች ማለት ነው ከባድ እርምጃ ይወሰድ፣ ከባድ ህግ ይውጣ በሀገራችን። ህዝባችን አለቀ። ከህፃናት፣ ከሴቶች፣ ከወጣቶች አለቁ። ወንጀለኞች የሚኖሩባት፣ ምስኪኖች የሚገደሉባት ሆናለች ኢትዮጵያ። ስለዚህ መንግስት ሆይ ስማን። ስለዚህ አስፈላጊው ከባድ በሀገራችን ህግ ይውጣ፣ አዲስ ከባድ ማለት ነው። እስከ መቼ ድረስ በተለያዩ ሀገር እንደዚህ አይነት ዘግናኝ ድርጊቶች የማይፈጸሙ ምን ስለሆነ መሰላችሁ? ትልቅ ህግ ስላለ፣ ህግን ስለሚያከብሩ። ምክንያቱም እንደዚህ 15 ዓመት፣ 16 ዓመት አስሮ ቁጭ አያደርገውም። ባደረገው ነገር በሰዓት ይመለስለታል። ስለዚህ ወገኖቼ ሁላችሁም ድምጽ ሁኑ። የእነዚህ ህፃናት ደም ፈሶ እንዳይቀር እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ፍቃድ እናንተም ድምጽ ሁኑ። ከዩቱበሮች ሁሉ የኢትዮጵያ ህዝብ መንግስትም ሆኖ የዚችን ህፃናት አስፈላጊውን ቅጣት እንዲሰጣት እንደ እግዚአብሔር ፍቃድ የዚህ እነዚህ ህፃናት መልካም ውጤት እንደሚመጣ ተስፋ አደርጋለሁ። ሁላችሁም share አድርጉልኝ ይሄን ቪዲዮ። ሁላችሁም ድምጽ ሁኑ። ዩቱበሮች፣ በተለይ ዩቱበሮች እዚህ ጋር ነው መስራት ያለባቸው። ሁላችሁም ልትንጫጩ ልታለቅሱ ይገባል። እዚህ ጋር ነው። ሌላ ዘርን፣ ፖለቲካን፣ ሃይማኖትን ከማጋጨት ይሄ የሁላችንም አንድ የሚያደርግ ነው። ምክንያቱም በሁላችንም ቤት ስለሚያንኳኳ ማለት ነው። ስለዚህ ድምጽ ሁኑ።